ሰላም ሰላም፣ ጤና ይስጥልኝ። እንዴት ዋላችሁ? ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች፣ እኔ ለፈጣሪ ምስጋና ይግባው። ውድ የሀገሬ ልጆች፣ ከዚህ አስከፊ ከኮሮና እራሳችሁን ቤተሰባችሁን እየጠበቃችሁ እንዳትዘናጉ ስል ከወዲሁ የዘውትር መልእክቴን አስተላልፋለሁ። ውድ ኢትዮጵያውያን እንዲሁም ኤርትራውያን፣ ከትላንት በስቲያ በተከሰተው በእውቁ ድምፃዊ በሀጫሉ ሞት ብዙሃን ኢትዮጵያውያን አንብተዋል፣ አምርረዋል፣ ተከፍተዋል። የእሱን ገዳዮች ለወንጀል ወንጀሉን የሰሩ ኢትዮጵያውያን ይሁኑ ማንም ይሁን ብቻ ወንጀሉን የፈጸሙትን እስኪገኝ መንግስት ፍርዱን እስኪሰጥ ድረስ ወንጀለኞችን ይዞ ለፍትህ እስከሚያቀርብ ድረስ ውድ ወገኖቼ እርስ በርስ መተናኮሉና መተላለቁ ለማን ይበጀዋል? ሽሮ ያረረበት ዳቦ ጠግቦ ያልጠገበ ሕዝብ ላይ ያልሆነ እርምጃና በራስ ላይ በገዛ በራስ በወገንህ ላይ የንብረትና የህይወት ማጥፋት ለማን በጀ? መቼ ነው እንደሰለጠኑት አስበን የምንራመደው? ጥንታዊ አባቶቻችን በጀግንነታቸው አገራቸውን አስከብረው ታላቅ ታናሹን አክብሮ የትኛውም ብሔር ተከባብሮ ለቀሪው ትውልድ አስተላልፈዋል። ነገር ግን እኛ የተረከብነው ያ ጥንታዊ አባቶቻችን አደራ ዘንግተነው ወይንም ንቀነው ዛሬ በጎሳ ብሔር በብሔር እንዴት ያሉት የጅል ስራ ነው የሚሰራው? ወገኖቼ ቆም ብለህ አስብ፣ ቆም ብለሽ አስቢ። የማን ንብረት ነው የሚቃጠለው? የማን ወንድም ነው የሚሞተው? ዛሬ አጫሉ ነው የሞተው። ትላንትና ኢንጂነር ስመኘው በሞተበት፣ እነዛስ ጀነራሎች የሞቱበት ለምን እንደዚህ አልሆነም? ኢትዮጵያ እስከ መቼ ነው እርስ በርስ እንደዚህ በመናቆር የምናልቀው? ወገኔ ንቃ! እባካችሁን እባካችሁን፣ የወላጅ ሰቆቃ የህፃናቶች ስጋት መሆን የለብንም። መንግስት የያዘው ጉዳይ ነው የሀጫሉ። የእሱም ደም ደሙ ደመ ከልብ ሆኖ አይቀርም። ዝም እንደማይል ይኸው ህዝቡ በምሬት የተነሳበትን ሁኔታ ግንዛቤ ውስጥ ከቶ ለፍርድ እንደሚያቀርብ ባለሙሉ ተስፋ ነኝ። ይሄ መኪና ማቃጠል፣ የህዝብ ንብረት ማውደም ተገቢ አይደለም። ወዴት እያመራን ነው ወገኖቼ? እባካችሁን እባካችሁን አንድ እንሁን። ህብረት መስርተን መፍትሄ እናምጣ። ይሄንን ነው ማድረግ ያለብን። መናቆሩን ትተን፣ በዘር መከፋፈሉን ትተን፣ በሃይማኖት ጥላቻን አርቀን፣ ወገኔ እባክህን ተመለስ። የሚጠፋው ንብረት የራስህ ነው። የሚሞተው ወንድምና እህት የራስህ ነው። እባክህን ተመለስ ወገኔ፣ እባክህን። ኢትዮጵያን ፈጣሪ ይጠብቃት። ወገኔ ሰላምህ ይብዛልህ። ሰላማችንን አጥብቀን እንመኝ። እኔስ አበቃሁኝ። ወገኔ ወደ ራስ ተመለስ። መልካም ቀን።
አመሰግናለሁ።